በቃ ምንም አይደለም። ዛሬ እውነት በጣም ደስ ብሎኛል። እንደዚህ በአጭር ጊዜ ውስጥ ማገኘሽ ራሱ አልመሰለኝም ነበረ። እግዚአብሔር ይመስገን ያ ሁሉ ነገር አልፎና እህቴ በጣም በጣም የሚቀርብ የኔ ውድ እህት አብረን ታውቂያለሽ ብዙ ነገር አሳልፈናል።
እግዚአብሔር ይመስገን እናቴ በቃ ሁሉንም ነገር ለማድረግ ይሆናል አይደለ? እኛ ልጆች ነን። ይህንን ነገር ገፍተን መሄድ የነበረብን እኛ ነበርን። ይህንን ሁሉ ነገር አልፋ ግን እኛን ሰላም ለማድረግ ብዙ የለፋችው እናታችን ነች። ለእሱ እናቴን እጅግ በጣም አድርጌ ነው ማመሰግናት። አምላኬ እንደው ከእኔ እድሜ ላይ ቀንሶ ለእሷ እድሜ ጨምርላት ነው የምለው። እግዚአብሔር አምላክ ረጅም እድሜና ጤና ይስጣት፣ ምንም ነገር አይጉደልባት።
እንዴት ከፍላለው ችዬ እኔ አንቺን ውለታማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ። እማ እምዬ እማ እናቴ።
ቤተሰብ ላይ ጣልቃ የምትገቡ ሰዎች ማለት ነው። በዚህ ትምህርት ውሰዱ። ቤተሰብ ተለይቶ አይለይም። ለጊዜው ቢጣሉ እንጂ ተለይቶ አይለይም። መገናኘታቸው አይቀርም። እባካችሁ ሰውን የምታጣሉ ሰዎች፣ በጓደኛ መሀል የምትገቡ ሰዎች፣ በባልና ሚስት መሀል የምትገቡ ሰዎች፣ በቃ ይሄ ነው መጨረሻው የሚሆነው። ሰው እኮ በተለይ ቤተሰብ ከሆናችሁ ተለይታችሁ አትለዩም። ግን እኔ ብዙ ጊዜ እንትን እላለሁ፣ በቃ ለአንዱ ወገን ወግናችሁ ወይ አታስታርቁ። በቃ ይሆናላ ያንን ሰው ከዛ ሰው ለማቆራረጥ ማታረጉት ጥረት የለም። ድምፄ ትንሽ እንትን ብሏል፣ ተቀይሮብኛል፣ ወንድ አስመስሎኛል። ይቅርታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ተናፍቃችኋል፣ ኧረ ተናፍቃችኋል። እና እንዴት ናችሁልኝ? ደህና ናችሁ ወይ? ድምፄ በቃ ምን ልበላችሁ የወንድ ድምፅ ሆኗል። ይቅርታ ጠይቃለሁ። ዛሬ ደግሞ ቪዲዮ ልሰራ ነበረ እውነት ለመናገር እና ድምጽ በጣም ያስጠላል። ግን ስለ ሩታዬ ያው አይቼ ማለፍ ስለማልችል ሩታዬ ከእህቷ ጋር ታርቃለች። በጣም ነው ደስ አለኝ እውነት ለመናገር ብዙ ነገር ተብለዋል፣ ብዙ ነገር ማለት ነው። እና ሩታዬ በተለይ በዚህ ጉዳይ ነገር በጣም ነው የተሰደበችው እና አሁን ደግሞ ታርቀዋሉ። እንኳን ደስ አላችሁ በሉልኝ። እኔ በጣም ደስ ብሎኛል እውነት ለመናገር። ቤተሰብ ላይ ጣልቃ የምትገቡ፣ ቤተሰብን እርስ በርስ የምታጋጩ ሰዎች አላህ ቀልብ ይስጣችሁ። መጨረሻው በቃ ይሄ ነው። በተለይ ቤተሰብ ላይ፣ ጓደኛ ላይ፣ ባለትዳር ላይ ለማስታረቅ ስትችሉ ለማጣላት፣ ለማለያየት ጥረት የምታረጉ፣ ማተኙ እንቅልፍ ማይወስዳችሁ ሰዎች ማለት ነው። አሁን እርግጠኛ ነኝ ትሸማቀቃላችሁ እንደ ሩታዬና እንደ ሄሉ ሲታረቁ ማለት ነው። እና በጣም ነው ደስ አለኝ እውነት በጉጉት ነበር የምጠብቀው ይሄንን ቀን። መች ነው የሚታረቁት? መች ነው አንድ ላይ የሚሆኑት? በቃ አለ አይደል? አብርሽ ቢኖር ደግሞ more ደስ ይለን ነበር። ኢንሻአላህ ከአብርሽም ጋር ደግሞ ይመጣሉ ብዬ ተስፋ አደርጋለሁ። ሩታዬ የኔ ቅመም እንኳን ደስ አለሽ ከእህትሽ ጋር። ታላቅ እህት በነገራችን ላይ እናት እኮ ናት። የምር ታላቅ እህት ማለት ምንም ብትሆን ክፉም ብትሆን ግን እናት ናት። የምሬን ነው የምላችሁ። ከእናት ቀጥሎ እናት ማናት ብትሉ ጓደኛም አይደለም፣ አክስትም አይደለም፣ አያትም ግን እህት ናት። ታላቅ እህት ማለት ነው። እና ታላቅ እህት ያለን ሰዎች ታደለናል በዚህ አጋጣሚ። እና እኔ ስላለችኝ ነው አሉኝ፣ ግን አንዷ ግን በጣም ትለየብኛለች። በቃ እናት እናት በቃ ልክ እንደ እሚ ነው የምትንከባከበን፣ የምትቆጣን፣ የማይሆን ነገር ስንሰራ የምትጨነቅልን፣ ሲሪበን የምትጨነቅ፣ በቃ ስንቆሽሽ ከሷ ይልቅ የእኛ መቆሸሽ የሚያሳስባት፣ እኔ እንጃ እሷ ሳትለብስ እኛን የምታለብስ፣ ለእኛ ብላ ነግዳ ያሳደገችን ያበላችን እህት ስላለች ታላቅ እህት እንደ እናት ናት። እና ሁላችንም በተቻለ አቅም ልናከብራቸው ግድ ይለናል ማለት ነው። እና በቃ እህትና እህት ደግሞ ሲታረቁ በጣም ደስ አለኝ። እኔ እንጃ እውነት ለመናገር ስለ እኔ እህት፣ በተለይ አንዷ እህት፣ ስለ እሷ እኔ ባወራ ራሱ በቃ ቀን ሙሉ አይበቃኝም። ምክንያቱም እንደ እናቴ ሁና ራሱ ከጎኗ እሷ ነበረች እና ኑራ ማለት ነው። አላህ አሁንም ሀያታቸውን ያረዝምልን። እና ልላችሁ የምፈልገው ነገር ምንድን ነው? እህት ማለት አያችሁ አይደል? ሲገናኙ እንዴት እንደሆኑ፣ የፈለገ ክፉ ነገር ቢናገሩ ቢቀያየሙ፣ አሁን ለምሳሌ ልበላችሁና የሩታ ወዳጆች አሉ ልበላችሁና፣ ማናት እህቷ አለች ልበላችሁና፣ ሩታን የሆነ ሰው መጥቶ ቢመታት የፈለገ ቢቀያየሙ የፈለገ ቢጣሉ ሩጣ ቀድማ የምትደርሰው እህቷ ናት። እኛ አይደለንም፣ የሩታ አድናቂዎች አይደለንም። እኛ ሩጠን አይደለም የምንደርሰው፣ እሷ ናት። ሀታ ሌላውን ተውትና ህይወት እስከ መስጠት ድረስ እኛ ህይወታችን አሁን ለሩታ አሁን እኔ ህይወትሽን ስጭ ብባል ለሩታ ሰጣለሁ፣ እወዳታለሁ፣ ልወዳት እችላለሁ፣ ላደንቃት እችላለሁ። ግን ህይወቴን እስከ መስጠት ድረስ አልሆንም። ለእህትሽ ግን ህይወትሽን ሰተሻት እሷ ትኖር ብትሉኝ እሰጣታለሁ። ያለምንም ነገር እኔ ህይወቴን ሰጥቻት እሷ እንድትኖር ፈልጋለሁ። ገባችሁ? ግን ለሩታ አሁን ህይወትሽን ስጫት ዙዙ ብትሉኝ አልሰጥም። ግን ወዳታለሁ፣ አከብራታለሁ፣ አደንቃታለሁ። ነገር ግን ህይወቴን ማለት ከእህት በላይ ምንም ነገር የለም። በቃ ከእናት ቀጥሎ ከአባት ቀጥሎ እህት ናት እዚህ ምድር ላይ። ከወንድምም እኮ ትሻላለች እህት። የምር ወንድም ወንድም ነው እና እህት ግን በቃ እናት ናት። እህትም እናት እናት ብንላት ምንም የሚጎድላት ነገር የለም። So በሰው መሀል፣ በተለይ በእህትና እህት መሀል፣ በቤተሰብ መሀል ጣልቃ አትግቡ። በቃ ጣልቃ አትግቡ። ይሄ ነው መጨረሻው ላይ። ለማስታረቅ ሞክሩ፣ መልካም ነገር ለመስራት ሞክሩ፣ ግን እሳት አታቀጣጥሉ። በቃ አንቺ እኮ እንደዚህ ነሽ ወይም ደግሞ በቃ ሀሳብ የምትሰጡ ከሆነ ሀሳብ ስጡ እንጂ አንቺ እንዲ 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 ነሽ፣ እንዲ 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 ባያት፣ እንዲ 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 ባያት አይባልም። ነውር ነው፣ ሀቂቃ ነውር ነው። እና ብቻ እኔ ቃል አጥሮኛል እውነት ለመናገር። ሜላት ከክፍለ ሀገር አዲስ አበባ ተነስታ መምጣቷ ራሱ በጣም ትልቅ ነው። እናትየው ደግሞ አላህ እድሜዋን ያርዝምላቸው። አስለቀሰችኝ። ወንድም የለኝም እህት የለኝም እናንተ ናችሁ ስትል የሆነ ውስጤን የሆነ ነገር ረበሸኝ። የምር እኔ ከራሳቸው እኩል ነው ያለቀስኩት በነገራችን ላይ። እና እላችኋለሁ ውዶቼ፣ የዛሬ ቪዲዮ በዚህ ቋጫለሁ እና ኢንሻአላህ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።